እና እኛ ለእናንተ ቀንተን ወይም ከእናንተ ምንም ነገር ፈልገን አይደለም የምንናገራችሁ። መጥፎ ነገር ስትሰሩ ተከታይ ሆነን ሳይሆን በውስጥ ስንነግራችሁ ትቀናላችሁ ትሉናላችሁ። ወንድም ሳሚም የሰራው ነገር እናንተም ተሳዳቢዎች የምታረጉት ነገር እንደኔ አልጣመኝም። በጣም ስህተት ነው። ወሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የቻናል ቤተሰቦች እንዲሁም ተከታታዮች ሰላም ለእናንተ ይሁን። ዛሬ እንግዲህ ወደ መጣሁበት ርዕስ እገባለሁ። ይህ ምንድነው? ትላንት አንድ እህታችን ቲክቶክ ላይ በለቀቀችው ቪዲዮ ብዙ ልጆች ወጥታችሁ ስትናገሩ ነበረ። ነገር ግን በእናንተም ሆነ ሁላችሁም ዛሬ ተችቼ ነው የመጣሁት። መተቸት ሳይሆን አንዳንዴ ምክር የሚያስፈልጋችሁ ብዙ ልጆች አላችሁ። ከእናንተ ተሽዬ አይደለም። ነገር ግን እንደዚህ አይነት ነገር ላይ እኔ እንደዚህ አይነት ቦታ ላይ መገኘትም አልፈልግም። አንዳንዴ ዝም ስትባሉ መስመር የምትስቱ ብዙ እህቶች አላችሁ። በተለይ ኢስላም እህቶቼ ወዴት እየሄዳችሁ ነው? አንድ ጥያቄ መጠየቅ ፈልጋለሁኝ ለእናንተ ማለት ነው። ከዛ በመጀመሪያ ግን እህታችን ቲክቶክ ላይ የለቀቅሽው አንድ እህታችን ምን እያደረግሽ ነው? አረ እህቶቼ ወዴት እየሄድን ነው? ሴት ልጅ እንደዚህ ብሬን ተበላው፣ ሴት ልጅ እንደዚህ ሆንኩኝ። ከዚህ በፊት የሳሚ ወንድማችን ያቀረባት ልጅም እንደዚህ ሆና አቅሏን ስታ በጣም ብዙ ነገር ስትል በጣም ብዙዎቻችን ወጥተን ቪዲዮ ሰርተን ነበረ። ብዙዎቻችንም እጃችንን እሷ ላይ ስንቀስር ነበረ። እና ለወንድም ሳሚ መልእክት ማስተላለፍ እፈልጋለሁ። ዛሬ መስራት አልፈለግኩም እውነት ለመናገር፣ ምክንያቱም አንዳንዴ ዝም ማለት በራሱ ጥሩ ነው ብዬ አስብ ነበረ። ትላንት ተደገመ። እህታችን አስረገዘኝ ብላ ወጣች። ሁለተኛ ነገር ደግሞ ቲክቶክ ላይ በተለቀቀው ቪዲዮ ብዙ እህቶች ወጥታችሁ ቪዲዮ ስትሰሩ ነበር፣ live ገብታችሁም ስታወሩ ነበረ። ግን እሷ ካደረገችው እናንተ የተናገራችሁት አደብ የሌለውና አህላቃችን ከኛ አህላቅ ውስጥ የወጣ ነገር ነው። በዛም ደግሞ መናገር ፈልጌ ነው የመጣሁት። ይህንን ነገር ከኔ ጠብቃችሁ የማታቆሙ እህቶች ወይም ደግሞ ሰኪና ትናገራላችሁ ብላችሁ የማታስቡ እህቶች በጣም ይቅርታ ልጠይቃችሁ እወዳለሁ። አንዳንዴ ግን ማርም ሲበዛ ይመራልና መናገር አለብኝ ብዬ ስላስብኩ ነው። የሰው የተሳሳተ ቦታ ስናገኘው መናገር አንዳንዴ መልካም ነው። እኔ ደግሞ በውስጥ መናገር ይቀለኛል። በውስጥ ስንናገራችሁ ደግሞ በእኔ ቀንታ ነው፣ በእኔ ስለምበልጣት ነው ብላችሁ ስለምታስቡ በቃ እንደዚህ በሚዲያ ቢነገራችሁ ይሻላል ብዬ አሰብኩ። እህታችን እያደረጋችሁት ያላችሁት አንድ አረብ ሀገር ስንመጣ ለምንድን ነው ግን ችግራችንንና የነበረብንን የመጣንበትን ዓላማ ቦሌ ኤርፖርት ስንደርስ ሁሉንም አውጥተን እንደምንጥለው ጃኬት ሁሉንም ነገር እዛ እንረሳዋለን። ከዛ ልክ እዚህ ስንመጣ ወንድ ላይ መንጠልጠል ብዙ ነገሮች እናደርጋለን። ግማሾቻችን ብራችንን ተበላን እያለን እንጨፍራለን። ግማሾቻችን ደግሞ አላህ እንደፈጠረን ከሀበሻ የማይጠበቅ የኢትዮጵያን ባህል በባህላችን የሚወገዝን ነገር ጭራሽ የብልግና ነገር ቪዲዮ ትለቃላችሁ። በዛውም ልክ ደግሞ ጥሩ አንገታቸውን ደፍተው የቤተሰቦቻቸውን ሕይወት የሚቀይሩ ብዙ እህቶችም አሉ። የእነሱንም ስም በአጠቃላይ የአረብ ሀገር ሴት ባለጌ ናት፣ ዘላን ናት፣ የመጣችበትን ዓላማ ትረሳለች እያስባላችሁ ብዙ እንዲናገሩ ሁሉም በጅምላ እንዲናገረን ታደርጋላችሁ። ስንት ክብራቸውን ጠብቀው የሚኖሩ እህቶች አሉ። ለምን እነሱን ታሰድባላችሁ? እህቶቼ ቀልብና ልብ ልትገዙ ይገባል። ነገ ከነገ ወዲያ የምታስቀምጡት social media እያንዳንዱ የምታስቀምጡት ነገር ነገ ከነገ ወዲያ ቤተሰቦቻችሁ ቢያዩት፣ ዘመዶቻችሁ ቢያዩት፣ ወይም የወለዳችሁት ልጅ ቢያዩት በእናንተ እንዲያፍር ትፈልጋላችሁ? እስኪ አንዳንዴ መልካም ነገር እንስራ፣ መጥፎ ነገር ላይ አንሰማራ። ሁለተኛ ነገር ደግሞ መናገር የምፈልገው ትላንት ብልግና ነገር ለቃ live ገብታችሁ ስትናገሩ የነበራችሁ ልጆች ነበራችሁ። ስሜታችሁ ሊገባኝ ይችላል። ስሜታችሁን እረዳችኋለሁ። ነገር ግን ከእሷ ምንም የማይተናነስ አማርኛ ስትናገሩ ነበረ ብዙዎቻችሁ። ብዙ አንዳንዴ ከጀርባ ሁኖ ማማት አልወድም። በግልጽ ይህ ነገራችሁ ቀናችሁ ትላላችሁ። እንደዚህም ደግሞ መናገር እፈልጋለሁ እህቶቼ፣ አንዳንዴ ሚዲያውን ለጥሩ ነገር ብታስተላልፉበት መልካም ነው። የልጅቷን ብልግና ካያችሁት በውስጥ ገብታችሁ ማናገር ትችላላችሁ። ካዘናችሁላት፣ ከተሰማችሁ መሞከር ይሻላል። እናንተ ግን ወጥታችሁ ሚዲያ ላይ ጭራሽ ያን የማይባልና መጥፎ ንግግር ስትናገሩ ነበር። ወላሂ ከሙስሊም አንደበት የማይወጣ ቃል ጭራሽ ቀልድ ትቀልዳላችሁ። የእውነት ተሰምቷችሁ ነው ወይስ በቃ ቪዲዮ መስሪያ መንገድ ስላገኛችሁ ነው ትላንት ስታወሩ የነበረው?
እና አንዳንዴ social media ችንን ለመልካም ነገር መጠቀሙ መልካም ነው። እንደ አደብ የሚባል ነገር አለ። ወላሂ ከኢስላም ሴት እንኳን አይጠበቅም። ማንኛውም ከሀበሻ ሴት አይጠበቅም። አደብ የሚባል ነገር አለ፣ ከአንደበታችን የሚወጣው ቃል። እኔ ሙስሊም ሴት ወጥታ ስትሳደብ በጣም ነው የምናደደው። እንዴት እንደዚህ ውስጣችሁ ተቀብሎት ነው እንደዚህ የምትናገሩት እላለሁ። አሁን ደግሞ ጭራሽ ሚዲያ ላይ ወጥታችሁ የብልግና ቃላቶችን እየተጠቀማችሁ ሌላ አማርኛ እየቀየራችሁ የምታወሩ ብዙ እህቶች አላችሁ። ወላሂ አያምርባችሁ። ካደረጉት በላይ እናንተ ጋር ያስጠላል። የሰውን ገመና ስንከታተል የእኛን ገመና ማን የለን? አላህ ሱብሓነሁ ወተዓላ እኮ የእኛን ብዙ ገመናችንን ደብቆልን ነው እንጂ ገመናችንን ባይደብቅልን ኖሮ ቀጥ ብለን እንኳን የሰውን አይን በሙሉ አይን እንኳን የማናይ ሰዎች ነን። ግን ወጥተን በ confidence ስለ ሰው ገመና ወጥተን ብዙ እናወራለን። የእኛን ማን ይከታተልልን? አንድ ደግሞ እንደ እህት ሰው ተጠግቶ እንደ እህት ሲመክራችሁ በእኔ ስለምቀኑ ስለምንበልጣችሁ ትላላችሁ። ሐቂቀተን ወላሂ ላዚም ነው የምላችሁ፣ በእናንተ አንቀና። ተቀባይ ስላላችሁ ሰው ስለመጣላችሁ ብቻ እየወጣችሁ የማይሆን አማርኛ አትናገሩ። ሁሉም አንድ ቀን አክትፍ ብሎ ይተፋችኋል። አንዳንዴ እስኪ ቆይ የምትጠቀሙት ዩቲዩብ ቻናላችሁን ገብታችሁ እዩ፣ ወጥታችሁ የምትሰሩትን ማለት ነው። አንዳንዴ እኮ ወላሂ ራሳችንን የሚያሳፍር ነገር ራሳችን እናደርጋለን። እና እንደዚህ አይነት ነገር ባትናገሩ መልካም ነው። በተለይ ኢስላም እህቶቼ የሀበሻ አዊነት ወይም ኢትዮጵያዊነታችን ባህላችንም ወጋችንም አይደለም እንደዛ አይነት አማርኛ አደባባይ ላይ ወጥቶ መናገር፣ ወንዶችም ሴቶችም ማለት ነው። እንዴ በጣም መስመር ሳታችሁ፣ የሳቀላችሁ ተከታይ የኖራችሁ ጊዜ በጣም መስመር ሰታችኋል። ስለዚህ የሰውን ገመና ከመከታተል የራሳችሁን ገመና ቆም ብላችሁ ተመልከቱ። እመኑኝ የእናንተን ገመና የሚያወጣው ቢገኝ ማለት ነው ከነሱ እንደዚህ ወጥተው ከሚናገሩት በላይ የእናንተ ይበዛል። እመኑኝ፣ ወላሂ እውነቴን ነው። ሁላችንም የየራሳችንን ገመና ረብል ዓለሚን ስለሸፈነልን ነው አመስጋኝ እንሁን እንጂ የእህታችን ገመና እንደዛ ስላደረገች ወጣችሁ ጨፈራችሁ፣ በጣም መጥፎ ነገር ስትናገሩም ነበር። ልትጠነቀቁ ይገባል ባይነኝ እንደኔ ማለት ነው። ሁለተኛ ወንድም ሳሚ ላንተ ነው መልእክቴ። እኛ የምናውቅህ የአረብ ሀገር ሴቶች በስደት ላይ ያለ እህቶች በጣም እንወድሃለን፣ እናከብርሃለን። የምታደርጋቸው እያንዳንዱን ነገር እንወድልሃለን፣ በጣምም እናከብርልሃለን። ነገር ግን አሁን ላይ ከአንተ የማይጠበቅ አሳፋሪ ነገር ነው ያደረግከው። አንተ ቆይ እኔ ጥያቄ መጠየቅ የምፈልገው ለአንተ፣ ትላንት ከትላንት ወዲያ የወጣችው ልጅ ገንዘቤን በላኝ ብላ እንደዛ ስትናገር ቤቷ ድረስ ሄደክ፣ የምትኖርበት ቤቷ ድረስ ሄደክ የማይሆን ቪዲዮ ሰርተህ ነው የለቀከው። ለአንተ ለዩቲዩብ ነው ወይስ ለልጅቷ አዝነህ? ምክንያቱም እህትህ ወይም ደግሞ ዘመድህ ስጋህ ብትሆን ኖሮ የእሷን ገመና እንደዛ አደባባይ ላይ አታወጣም ነበር። ልጅቷስ አንድ ሆኖ አቅሏን ስታለች። ኢትዮጵያዊ ነህ እኮ። ኢትዮጵያዊ መሆን ደግሞ ማዘን ነው። የሰው ህመም ልንታመም ይገባል። አንተ ወጥተህ እንደዛ አድርገህ ቪዲዮ ሰራ። እኔ አከብርህ ነበረ፣ እወድሃለሁ፣ አከብርህም ነበር። ወላሂ የሰራኸው ነገር ግን አልደገፍኩትም፣ መስራትም አልፈለግኩም። በጣም ነገሩ እየሰፋ ስለመጣ ነው የወጣሁት። እና አንተ የራሴ እህቴ ብትሆን ኖሮ፣ የእህትህ ቢሆን ኖሮ መተህ ሄደህ ገመናዋን አደባባይ ላይ እንደዛ አድርጋ አትዘራውም ነበር። ነገ ከነገ ወዲያ ይቺ ልጅ አቅሏን ስትስት፣ ወደ አቅሏ ስትመለስ፣ ወደ ራሷ ስትመለስ፣ እመነኝ ይሄ ነገር ብታየው ወላሂ በራሷ ታፍራለች። ይሄ ነገር እኮ እኛም የማናየው ቤተሰቦቿን ቢያዩት ምን ይሰማቸዋል ብለህ ማሰብ ነበረብህ። የራሷን ቪዲዮ ስታየው እመነኝ በጣም ነው የሚጸጽታት። ያኔ አጥፋ ብትላ አታጠፋም በእርግጠኝነት ማለት ነው። እኔ አንዳንድ ዩቲዩበሮች ታዝናኑኛላችሁ፣ ትልልቅ ዩቲዩበሮች ማለት ነው። አንድን ችግር ሲመጣ ችግሩን ከላይ ከላይ አውርታችሁ የፈለገውን መረጃ ትዘራላችሁ፣ ለትንንሽ ዩቲዩበሮች አስረክባችሁ ትሄዳላችሁ። ለዛ ነገር መፍትሄ እንኳን አታበጁለትም። ከእናንተ ይልቅ እንደው ዝቅተኛ ዩቲዩበሮች ይሻላሉ። እና ወንድም ሳሚ ልክ አይደለም፣ ከአንተ የማይጠበቅ ነገር ነው ያደረግከው። እስከ ዛሬ የሰራሃቸውን ነገሮች ላይ እኔ ብዙዎቹን እወድልሃለሁ፣ በጣም ነው የማከብርህ። ግን አንድ እህቴ ድረስልኝ ብላ ስትልህ አንተ ግን ካሜራህና እንትንህን ይዘህ ሄድከው፣ ቀረጽካት፣ ከዛ ወዲያው ፖሰትከው።
አግባብ ነው? ቤተሰቦቿ እሷ ራሷ የወለደችው ልጅ ቢኖራት ወይም ደግሞ ቤተሰቦቿ ልጅ አላት ብላለች፣ ልጅቷ ልጅ አለኝ ብላለች። ቤተሰቦቿ ልጇ ቢያዩት ምንድነው የሚሰማቸው? እኛም እንኳን ልናየው እኮ የማይገባ ነገር ነው። ይሄ እኮ የእሷ ስህተት ነው፣ የእሷ ገመና ነው። ከዛ አንተ ግን መተህ social media ላይ ለቀከው። ኢትዮጵያዊ ወገንህ ነች ቢገባ ልታግዛት ከሄድክ እርዳኝ ብላ ነው የጠራችህ አይደል? እንዴት እኮ አይዞሽ አለሁልሽ ብለህ ልታግዛት ልታባብላት እንጂ ወጥተህ social media ላይ ነገሩ ልትረዛለት አልነበረም ማድረግ የነበረብህ። እመነኝ ወላሂ ልክ አላደረክም። በጣም ብዙ ይረዳሉ ብለን የምናስባቸው ትልልቅ YouTuber ኦች ከጀርባ ከካሜራ ጀርባ እና ካሜራ ላይ ያለው ማንነታችሁ በጣም የተለያየ ነው። ማንነታችሁ ፈጣሪ የሚያየው ይበልጣል። እና እኛ ካሜራ ላይ አድናቂና subscribe መሰብሰብ አይደለም። ወላሂ መልካም አላደረክም፣ እንደኔ ማለት ነው። እኔ በጣም እኔ እንጃ አላውቅም። አረብ ሀገር ያላችሁ እህቶቼ የመጣችሁበትን ነገር ባትረሱ እኔ እንደኔ መልካም ነው። እህቷ ልጅቷ ደግሞ ሰው ያስፈልጋታል። በቻላችኋት አቅም ቪዲዮን ከመስራትም በተጨማሪ ልጅቷን አገኛችሁ መቆጣትም ካለባችሁ አይዞሽ ብላችሁ ማጽናናት ካለባችሁ አድርጉት። ወንድሞችም ደግሞ የሴቶችን ገንዘብ አትብሉ። አፈቀርኩሽ በማለት ሰበብ ማለት ነው ሴቶችን አታስለቅሱ። አረ ወዴት እየሄድን ነው ሀበሾች? ግን ወላሂ ወዴት እየሄድን እንደሆነ እራሱ ግራ እያጋባኝ ነው። እና ተጠንቀቁ። ሴት YouTuber ኦችም ደግሞ አደብ ይኑራችሁ። አደብ ሱብሃንአላህ። ከአንደበታችሁ የሚወጣው አማርኛ እናንተ ላልተጠቀማችሁት እኔን ዘገነነኝ። ወላሂ ላዚም ይሄ እናንተ አቅል አይደለም። የእህቶቻችንን ገመና የኔ የእናቴ ልጅ ገመና ቢሆን ትላንት ከትላንት ወዲያ ወጥታችሁ እንደዛ አፋችሁን አከፍቱም ነበር። አንድን ነገር ስናደርግ ማለት ነው ዶላር ስለቆጠረልን ተመልካች ስላለን ወይም ደግሞ ተከታይ ስለሚኖረን ብቻ ሳይሆን እኛ ላይ ቢሆንስ ይሄ ነገር ብላችሁ ማሰቡ መልካም ነው። ወጥታችሁ ሀሳብ ስጡ አዲ። ነገር ግን የማይሆን አማርኛ ከእሷ በምን ተሻላችሁ? እሷ የተገበረችውን እኮ እናንተ በአማርኛ በአንደበታችሁ ተናገራችሁት። ብዙ ቤት ተሰቅላችሁ ስታወሩ ብዙ ሰማችኋለሁ። ብዙ ጊዜ ሰው እንዲሳደባችሁ ታደርጋላችሁ። ልክ ሲሰደባችሁ ደግሞ እንከሌ ሰደበችኝ ብላችሁ ወጥታችሁ ትዘላላችሁ። በነገራችን ላይ እራሳችንንም የምናስከብረው እራሳችንንም የምናዋርደው እኛው ራሳችንን። እኔ ክብሬን ከጠበቅኩ ማንም መጥቶ ክብሬን ሊጥስ አይችልም። ክብሬን ካልጠበቅኩ ግን ማንም ወጥቶ ቢናገር ሊደንቀኝ አይችልም። ስለዚህ እኛ በእናንተ ቀንተን አይደለም። እባካችሁ ግን የምትናገሩት አማርኛ አቆመ ብላችሁ ብታስቡ እንደኔ መልካም ነው። ወንድም ሳሚም ደግሞ እንደዚህ አይነት ነገርን ባታደርግ እንደኔ መልካም ነው። እህታችንን ደግሞ ከጎኗ መሆን የምትችሉ ካላችሁ እኔ ስልኳን ብትሰጡኝና እንደ ሴት ጓደኛ እንደ ሴት እህት ብቀርባ በጣም ደስ ይለኛል። ብታገኙት ማለት ነው፣ አድራሻዋን ብትሰጡኝ። በተረፈ አላህ የሰውን ገመና ከተከታታይነት አላህ ያውጣን። የራሳችንን ነገር ቆም ብለን እንድናይ ያድርገን። እንደ ሊዛ ነው ልል የምችለው ነገር። እኛ ራሳችን አሰዳቢዎች እየሆንን ነው። Subscribe አሳብዶናል፣ ተመልካች አሳብዶናል። ሁሉም የሚስቅልን ከጀርባ እንደሚሰርበን እንደሚያንቋሽሸን አንርሳ። እዚህ ጋር ወይኔ ጎበዝ ነሽ መባላችን አይደለም፣ ከጀርባችን ምን እንደሚያወሩ አናውቅም እና ማሰቡ መልካም ነው ብዬ አስባለሁ። አላኩል ሀሊ በውስጥ ሲነገራችሁ ስለምትሳደቡ የሚገባችሁ ስም አልጠራውም፣ የሚገባችሁ ይገባችኋል። ግን ቆም ብላችሁ ብታስቡ መልካም ነው። የሰውን ገመና አትከታተሉ። የራሳችሁን ገመና ቆም ብላችሁ አስቡ። ለማንኛውም አፉ በሉኝ ከተናገርኳችሁ፣ ግን እውነታው ይሄ ነው። ወዳችኋለሁ ለአላህ ብዬ ስለምወዳችሁ ነው ወጥቼ የምናገራችሁ። ነገ ከነገ ወዳ መጥፎ ነው ቦታ ላይ ወድቃችሁ ከማያችሁ ከዚሁ ስህተታችሁ ብነግራችሁ ደስ ይለኛል። እኔም ከተሳሳትኩ ንገሩኝ፣ comment ላይ አስቀምጡልኝ። እኔ ቀንቼ ቀንታችሁብኝ ነው ምናምን አላችሁ። ወላሂ ማንኛውም comment አስቀምጡልኝ። ለአላህ ብዬ ወዳችኋለሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። ባላችሁበት ሰላም ጤናችሁ በዝቶ ይትረፍረፍልኝ እላለሁኝ። Comment፣ like፣ share፣ subscribe ማድረጋችሁን አትርሱ። ያልተመቻችሁ ደግሞ comment ላይ ጻፉልኝ። ማንኛውንም አስተያየት እቀበላለሁ። Bye።